በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተወደዳችሁ የተባረካችሁ የሮሜ መልእክት ተማሪዎች እንደምን ዋላችሁ? እግዚአብሔር ይህን ሰዓት ስለሰጠን ስሙ ለዘላለም ብሩክና ምስጉን ይሁን። በእኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ዘንድ ቅድስት ሥላሴ የእግዚአብሔር አንድነት ሦስትነት የሚዘከርበት ዓመታዊ ክብረ በዓል ነው። እንኳን አደረሰን አደረሳችሁ። የሐዋርያው ቅዱስ ጳውሎስ መልእክት ወደ ሮም ሰዎች ምዕራፍ 7። ወንድሞች ሆይ ሕግን ለሚያውቁ እናገራለሁ። ሰው ባለበት ዘመን ሁሉ ሕግ እንዲገዛው አታውቁምን? ያገባች ሴት ባሏ በሕይወት ሲኖር ከእርሱ ጋር በሕግ ታስራለች። ባሏ ቢሞት ግን ስለ ባል ከሆነ ሕግ ትፈታለች። ስለዚህ ባሏ በሕይወት ሳለ በሌላ ወንድ ብትሆን አመንዝራ ትባላለች። ባሏ ቢሞት ግን ከሕጉ አርነት ትወጣለችና ሌላ ወንድ ብትሆን አመንዝራ አይደለችም። አሁን ሐዋርያው ሕግን ለሚያውቁ ሰዎች ነው የሚናገረው። ሰው ሁሉ በሕግ ቁጥጥር ውጭ እንዳለ ውስጥ እንዳለ ነው የሚያሳየን። አሁን እኛ በተፈጥሮ ሕግ ቁጥጥር ውስጥ ነው ያለነው አይደል? እንተነፍሳለን፣ ኦክስጅን ወደ ውጭ እናስወጣለን፣ ካርቦሃይድሬት እናስገባለን። ይህ የተፈጥሮ ሕግ ነው። በደም ዝውውራችን ምክንያት ያው ሆነን እንቆያለን። Gravity ይስበናል። ጨለማ ሲጨልም ይጨልማል፣ ልናስቆመው አንችልም። ብርሃን ሲመጣም እንዲሁ በተፈጥሮ ሕግ ውስጥ ነው ያለነው። እንደዚሁም በመንፈሳዊ ዓለም ሕግ ውስጥ ደግሞ እንደዚሁ ነበር። ብሉይ ኪዳን ላይ የነበሩ ሰዎች በብሉይ ኪዳኑ ሃይማኖት ሕግ ታስረው ይኖሩ ነበር እና ሁልጊዜ ሕጉ ኃጢአተኞች ናቸው እያለ እየጮኸ እየፈረደባቸው በብዙ ጭንቀትና በሞት ፍርሃት መካከል ይኖሩ ነበር። ለምን? ሕግን የሚያውቁ ሰዎች ሁሉ ይህንን በደንብ ይረዱታል። ሰው ባለበት ዘመን ሁሉ ሕግ እንዲገዛው ስለሚታወቅ። ያገባች ሴት ባሏ በሕይወት ሲኖር ከእሱ ጋር በሕግ ታስራለችና ባሏ ግን ቢሞት ስለ እሱ ከሆነ ትፈታለች። አሁን ትልቁን ምሳሌ ያመጣው ያገባችን ሴት ነው። ሴት እኛን ነፍሳችንን፣ እስራኤልን፣ ቤተክርስቲያንን ትመስላለች። አስቀድሞ ባል አግብታ ነበር። ሕግ የሚባል ባል በብሉይ ኪዳን በኩል ሕግ የሚባል ባል አገባች። ስትመዘን ግን መቅሰፍት የበዛባት መስዋዕት በየሰዓቱ የሚሰዋላት ሆና ተገኘች። ስለዚህ ባሏ አሁን ሴት ቢዮ ባሏ ሲሞት ሌላ ባል የማግባት ሕጋዊ መብት አላት። ክርስቶስ ምንድን ነው ያደረገው? ቤተክርስቲያን ወይም ደግሞ የብሉይ ኪዳን እምነት ጁዲዝም የምትቸገርበትን ብርቱ ችግር ነው የቀረፈው መስቀል ላይ። ምንድን ነው ያለን? ያገባች ሴት ባሏ በሕይወት ሲኖር ከእርሱ ጋር በሕግ ታስራለችና ባሏ ቢሞት ግን ስለ ባል ከሆነ ሕግ ትፈታለች። ስለዚህ ባሏ በሕይወት ሳለ ሌላ ወንድ ብትወድ ወይም ብትሆን ሌላ ወንድ አመንዝራ ትባላለች። ባሏ ቢሞት ግን ከሕጉ አርነት ትወጣለችና ሌላ ወንድ ብትሆን አመንዝራ አይደለችም። ግልጽ ነው። ባሏ በሕይወት እያለ ሌላ ወንድ ጋር ብትሄድ አመንዝራ ነች። ግን በሕይወት ከሌለ ከሞተ ግን ሌላ ወንድ ብታገባ አመንዝራ አይደለችም ማለት እንግዲህ ይሄ የሙሴም ሕግ በደንብ የሚያስረዳው ነው። ከዛ ይህንን ማነጻጸሪያ ለምንድን ነው ያመጣው? አሁን ብሉይ ኪዳን ባስቀመጠው ሕግ በኩል ካልሆነ በስተቀር ሰው አይድንም የሚሉ አመለካከቶች በጣም ይናፈሱ ስለነበረ ነው በአይሁድ ዘንድ። ይህ ደግሞ ለወንጌል እንቅፋት ነበር። ነገር ግን እግዚአብሔር በክርስቶስ በኩል ከሕግ ጋር እንዳፋታቸው እየነገራቸው ነው። ሕግ ሲባል ብዙ አይነት ሕግ አለ። የመስዋዕት ሕግ አለ። የበዓል አከባበር ሕግ አለ። የብዙ አይነት ሕግ አላቸው። እስራኤል ወደ 630 አካባቢ ሕጎችና ብዙ ወጎች ነበሯቸው። እነሱን ነው የሚመክረው። እንግዲህ ወንድሞች እናንተ ደግሞ በክርስቶስ ሥጋ ተገላችኋልና ለእግዚአብሔር ፍሬ እንድናፈራ እናንተም ለሌሎች ከሙታን ለተነሳው ለእርሱ ትሆኑ ዘንድ። አዲስ ዓለም ነው። በክርስቶስ ሥጋ በኩል ሁላችሁም ሞታችኋል፣ አንድ ላይ ተሰቅላችኋል። ክርስቶስ እኛን ወክሎ ስለተሰቀለ በክርስቶስ ሥጋ በኩል እኛም ተሰቅለናል። ሕግ ሰቅሎናል። ለሕግ ሞታችኋል ማለት ሕግ ሞት ይገባቸዋል ስላለን ነው ጌታ የሞተው፣ ምትክ ነው። የክርስቶስ ሞት ውስጥ እኛም ስላለን ከክርስቶስ ጋር ለሕግ ተሰቅላችኋል የሚለን ለዚህ ነው። ለእግዚአብሔር ፍሬ እንድናፈራ ለእናንተም ለሌላውም ከሙታን ለተነሳው ለእርሱ ትሆኑ ዘንድ። ምንድነው አሁን የተሰቀልንበት ምክንያት? አሮጌው ሰዋችን የሞተበት ምክንያት ለእግዚአብሔር ፍሬ እንድናፈራ፣ ደረቅ ግንድ አያፈራ፣ የተተከለው ያፈራል። ስለዚህ ፍሬ እንድናፈራ ነው አንዱም እግዚአብሔር ይህንን ያደረገው እንዳያችሁት እንደሰማችሁት። ስለዚህ በአዲሱ መንፈስ እንድንመላለስም ጭምር። እንግዲህ ምን እንላለን?
ሕግ ኃጢአት ነው አይደለም። ነገር ግን በሕግ ባይሆን ኃጢአት ባላወቅኩ ነበር። ሕጉ አትስረቅ ባላለ ምኞትን ባላወቅኩ ነበር። ሕግ ኃጢአት ነው ወይ ብሎ ይጠይቃል። ሕግ ኃጢአት አይደለም። ሕግን ለሚያውቁ ሰዎች ነው የሚነግራቸው። ሕግ ኃጢአት አይደለም፣ ግን አትስረቅ በማለቱ ምክንያት ሰዎች የመስረቅ ጉጉታቸው ጨመረ። የሕግ side effect ነው። አታርግ ሲላችሁ አርግ አርግ የሚል ስሜት ይፈጠርባችኋል። ለምሳሌ ቤት ውስጥ ግድግዳ ቀለም ቀብታችሁ እንዳትነኩት ልጆች ብትሏቸው አስሬ ሲነኩት ነው የሚውሉት። ምክንያቱም ምን ተቀብቶ ነው እያሉ ለማየት ይፈልጋሉ። ሕጉ የበለጠ እንዲሳሳቱ ይገፋፋቸዋል ማለት ነው። ከብሉይ ኪዳን ዘመን ጀምሮ ይሄ ሲሆን የኖረው ሰዎቹ ይስታሉ፣ ግን ሕግን የሚያውቁ ሰዎች ጠቃ የሚሉ ሰዎች የሚያደርጉት ነገር ነው ያንን የሚያመጣባቸው። ሕጉን እያወቁ ነገር ግን አቅም የሌለሽ ሆነው ነበረ እና ምን አለ እዚህ ጋር ሕግ ኃጢአት ነውና አይደለም፣ ነገር ግን በሕግ ባይሆን ኃጢአት ባላወቅኩ ነበር። ሕግ ባይኖር ኖሮ ራሱ ኃጢአት ምን እንደሆነ አይታወቅም ነበር። ለምሳሌ መስረቅ ስራና ቅልጥፍና ነበር ሕግ ባይኖር፣ መዋሸት ብልሃት ነበር ሕግ ባይኖር። ስለዚህ ሕግ ስለመጣ ኃጢአትን አወቅኩ አለ። ሕጉ አታመኝ ባላለ ምኞትን ባላወቅኩ ነበር። ኃጢአት ግን በምክንያት አግኝቶ ምኞትን ሁሉ በትእዛዝ ሰራብኝ። ኃጢአት ያለ ሕግ ሙት ነው። አንድ ጊዜ ልጆቼና የልጆቼን ጓደኞች ቤት ውስጥ አብረን ተቀምጠን ጠራኋትና የልጄን ጓደኛ ሶሊ ትባላለች። ሶሊ ዱባይ ሲሄድ ጫማ ገዛልሻለሁ፣ ግን ለባቢ እንዳትነግሪው አልኳት። ያ ማለት ምንድነው? ሕግ ነው፣ እንዳትነግሪው የሚል ጨመርኩ። ተፈናጥራ ወጥታ ሮጣ ሄደችና አባቷ ቤት ነበር፣ ሄዳ ተናገረች። ጫማ ሊገዛልኝ ነው እሺ ከዱባይ አለች። የት ሄደሽ መጣች ስላት አይ ለባቢ ነገርኩት እኮ አለች። እሺ አልኩና ትንሽ ቆይቼ ቆንጆ pink ቦርሳ ጨምሬ እገዛልሻለሁ ሂጂና ለባቢ ንገሪው ስላት አልሄደችም። እቺ ልጅ እቺን ሕፃን ልጅ አንቀሳቀሳት ሕግ ነው። ሕግ አታድርግ ስላላት ሄዳ ኃጢአት ሰራች ማለት ነው። እንደዚህ ነው የሕግ ምሳሌ ልስጣችሁ ብዬ ነው። እኛ አታድርግ የሚል ሕግ ስለተጻፈብን በዚህ ምክንያት እንድንመኝ ሆነን፣ ንካው ንካው ብላው ብላው አርገው አርገው ምንል ሆነን። በዚህ ምክንያት ኃጢአት ያለ ሕግ ኃጢአት ምክንያት አግኝቶ ሞትን በትእዛዝ ሰራብኝ። በቃ ኃጢአት ስለሰራን በዚህ ምክንያት የፈለገ ሕግ ጠባቂ ቢሆን ግን መሞቱ የማይቀር ሆነ ማለት ነው። እንግዲህ ይሄ የብሉይ ኪዳን አማኞች ዕጣ ፈንታ ነበር። ምክንያቱም ኃጢአት ምክንያት አግኝቶ በትእዛዛት አታሎኛልና በእርሷም ገሎኛል። ኃጢአት ምክንያቱ ትእዛዝ ነው። አታድርግ፣ አትንካ፣ አትብላ፣ አትቅመስ የሚሉ ነገሮች ብዙ ጊዜ ሰዎች እንዲያደርጉ ያደርጋል። ልጆቻችን ስናሳደግ ራሱ በዚህ መንገድ ከሆነ የምንቀጣቸው የምናስጠነቅቃቸው፣ ዞር ስትሉ ያን ነገር ያደርጉታል። በተቃራኒው አሉታዊ በሆነው መንገድ መናገር ትተን አዎንታዊ በሆነ መንገድ ማስተማር ግን ውጤታማ እንሆንበታለን። ጌታም ከዚህ ይሄንን ነው የሚያስተምረን። ስለዚህ ሰዎች ኃጢአትን ያወቁት በሕግ በኩል ነው። በዚህ ምክንያት ያው ትእዛዝ ስላለ ወይም ሕግ ስላለ ኃጢአት ምክንያት አገኘ። አድርግ አታድርግ የሚለው ሐሳብ አድርግ አድርግ ወደሚል ስለሚገፋፋ ይሄ በምኞት ምክንያት ኃጢአት ምክንያት አግኝቷል። በዚህ ምክንያት ደግሞ ሞት በሰው ልጅ ላይ መጥቷል ማለት ነው። ስለዚህ ሕግ ጳውሎስን እንዲመኝ እንደገፋፋው ነው የሚያሳየው። ስለዚህ ሕጉ ቅዱስ ነው፣ ትእዛዚቱ ቅድስትና ጻድቅም በጎም ናት። አሁን እዚህ ጋር ግልጽ ሊሆን የሚያስፈልገው ሕግ በራሱ ችግር የለውም። ከዚህ ቀደም እንደተማርነው የትራፊክ መብራት መስቀለኛ መንገድ ላይ ቢተከል ምንም ችግር የለውም። ሕጉን የሚጥሱ ሰዎች ግን ይጎዳሉ። ግን እዛ ጋር ምን ይፈጥራል? መብራቱ ቀይ ሲበራ ጥሶ መሄድ ወይም ቁም የሚባለውን ምልክት አልፎ ለመሄድ የመጓጓት ስሜት ይፈጥራል ማለት ነው፣ ያ ሕግ ወይም ያ መብራት እና ስለዚህ መብራቱ ችግር የለበትም። ሰው ግን አታድርግ የሚባለው ማድረጉ ፍላጎቱ በራሱ ይሄ ነው ጥፋተኛ የሚያደርገው። አሁን የሚነዳው ሰው መብራቱን ጥሶ ቢሄድ ትራፊክ አስቆሞ ይቀጣዋል። የሚቀጣው ሕጉን ሳይሆን ሰውየውን ነው የሚቀጣው። ስለዚህ ሰዎች ሁሉ በሕግ ምክንያት ለመሞት ተገደው ስለነበር ክርስቶስ ስለሁላችን ሞቷል። አብረን ለሕግ ተሰቅለናል ማለት ነው። ከዚህ በኋላ ሕግ እያሳበቀ አንሞትም። ሕግ ሲያሳብቅ የእግዚአብሔር ጸጋ እና የሰው ልጅ ንስሐ ወደ ክርስቶስ በሰላም እንድንቀርብ ያደርገናል። ስለዚህ ሕጊቱ ቅዱስ፣ ትእዛዚቱም ቅዱስ ጻድቅ መሆኗን ነው የሚያሳየን።
እና በጎ ናት። ሮሜ 7:10 ላይ ነን። እንግዲህ በጎ የሆነውን ነገር ለእኔ ሞት ሆነብኝን አይደለም፣ ነገር ግን ኃጢአት ሆነ። ኃጢአትን በትእዛዝ ምክንያት ያለ ልክ ኃጢአተኛ ይሆን ዘንድ ኃጢአትም እንዲሆን ይገለጽ ዘንድ በጎ በሆነው ነገር ላይ ለእኔ ሞትን ይሰራ ነበር። ያው ሕግ ስለመጣ ኃጢአት ታውቋል። አትስረቅ ስለሚል መስረቅ እንደሆን ታወቀ። ስለዚህ ይሄ ምንድን ያመጣው ሕጉ ኃጢአት እንድሰራ ገፋፍቶኛል ነው። ሰው አጠቃላይ ኃጢአት እንዲሰራ ሕግ አታድርግ ማለቱ ምክንያት እንደሆነ ያስረዳና ሕጉ ሳይሆን አሁን ጥፋተኛው የሕጉን ምክንያት አድርጎ የሚከሰኝ ኃጢአት እሱ ጥፋተኛ ነው ነው የሚለው። ስለዚህ ሰዎች ኃጢአት በትእዛዝ ምክንያት ያለ ልክ ኃጢአተኛ እንዲሆኑ አደረጋቸው ማለት ነው። ያለ ልክ አታርጉ የሚባሉትን እያደረጉ እያደረጉ እየደጋገሙ በጣም በብዙ እየጎደሉ ለሞት የሚሆን ፍሬን ያፈሩ ነበር። በዚህ ምክንያት ጥንት የነበሩ የብሉይ ኪዳን ሰዎች በሕግ ጥሰት ምክንያት ብዙዎቹ ተቀስፈዋል። እንደ ዳታንና አቤሮን መሬት ውጣቸዋለች። የሰዶም ሀገር ሰዎች እሳት ዘንቦባቸዋል። የኖህ ዘመን ሰዎች ውሃ በልቷቸዋል። ይሄ እንግዲህ ኃጢአት ሕግ ስለመጣ የሕግ ውጤት ምኞት ነው። የምኞት ደግሞ ውጤት ኃጢአትን፣ ኃጢአት ደግሞ ሞትን ማምጣቷን ያሳያል። ሕግ መንፈሳዊ እንደሆነ እናውቃለንና እኔ ግን ከኃጢአት በታች ልሆን የተሸጥኩ የሥጋ ነኝ። ሕግ መንፈሳዊ ነው፣ ግን ኃጢአት የሚያሸንፈኝ ወይም ደግሞ ኃጢአት የሚገዛኝ ጎስቋላ ነኝ ነው የሚለው። እዚህ ጋር አሁን እዚህ ጋር እያችሁ ሕግ መንፈሳዊ እንደሆነ እናውቃለን፣ ግን እኔ ከኃጢአት በታች ልሆን የሥጋ ነኝ። ሥጋ ከኃጢአት ቁጥጥሩ ስር መሆኑን ያሳያል። ጌታው ኃጢአት፣ ባሪያው ሥጋ መሆኑን ያሳያል። በዚህ ምክንያት ጳውሎስ ራሱ ልክ ሰዎችን ወክሎ እኔ ለኃጢአት የተሸጥኩኝ ወይም ደግሞ ኃጢአት የሰለጠነብኝ ሰው ነኝ በማለት የሥጋን ባህሪ ይናገራል። ምን ማለቱ ነው? ሕግ መንፈሳዊ ነው። አሁን በዚህ ምክንያት ሕግ አይወቀስም። ኃጢአትን አበርታታ ተብሎ ሕግ አይወቀስም። ነገር ግን ከኃጢአት በታች እንድሆን የተሸጠው ሰው ግን በሕግ ክስ ምክንያት ሟች ሆኗል፣ ዝሏል፣ ደክሟል። እና በሰውነታችን ክፉና ደጉን የሚያሳውቀውን ዛፍ ልክ እንደበላን ኃጢአት የሚባል ክፉ ወደ ውስጣችን ስለገባ ኃጢአተኞች ሆነን እንኖር ነበር። ይህንን ያሳያል። ውጤቱ ምን ይሆናል? የሚቀጥለውን እንማራለን። ክፉ አይንካችሁ፣ ቸርነቱ አይለያችሁ።